بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 30 የቃል በቃል ተፍሲር 21ኛው ባብ ላይ ነን። ኢንሻአላህ ዛሬ አዲስ ምዕራፍ ነው። እንግዲህ በባለፈው ሷሊሕ ሰው ቀብር ዘንድ ሂዶ አላህን መገዛት ከባድ ወንጀል እንደሆነ ተማምረናል። ዛሬ ደግሞ የምንማማረው باب ما جاء أن الغلو في قبور الصالحين يصورها أوثانا تعبد من دون الله ነው የሚለው። ባቡ ምዕራፍ ነው። ما جاء የመጣ መረጃ አለ፣ ስለሱ የምንማማርበት ነው። ما جاء የመጣ أن ኮ الغلو ድንበር ማለፍ፣ ይህም በተመለከተ የመጣ መረጃ አለ ማለት ነው። أن ኮ الغلو ድንበር ማለፍ في ላይ قبور በቀብር ላይ ድንበር ማለፍ الصالحين በሷሊሖች በአላህ ደጋግ ባሮች በሷሊሖች ቀብር ላይ ድንበር ማለፍ يصورها ትቀየራለች ትሆናለች ማለት ነው። يصورها ትቀየራለች ትሆናለች፣ أوثانا ጣዖት ትሆናለች፣ تعبد የምትመለክ من دون ውጭ አላህ ከአላህ ውጭ የሚመለክ ጣዖት ይሆናል። እንግዲህ በቀብር ላይ ድንበር የማለፍ ውጤቱ ትርፉ ይሄ ነው ማለት ነው። ምን ጣዖት ወደ ጣዖት ትቀየራለች ማለት ነው። ጣዖት ትሆናለች፣ ጣዖት ያደርጓታል ማለት ነው። እንግዲህ ከመውደድ የተነሳ እዛ የቀብር እየሄዱ ቀስ እያሉ ዱዓ እያደረጉ አላህን እየተገዙ ቀስ እያሉ ቀስ እያሉ ያንን ቀብር ምን ያደርገው ይዙታል? የአምልኮት ቦታ አድርገው ይዙታል። ከዛም ያመልኩታል። በቃ ከዛም ይለማመኑታል ማለት ነው። ይለማመኑታል ምናምን አለቀ። ከዛም አውሳን ሆነ ጣዖት ሆነ ማለት ነው። እና እንግዲህ ይሄ ነው ትርፉ። ስለዚህ ድንበር ማለፍን በተመለከተ የመጣ መረጃ ነው። يصورها ይሆናል أوثانا ጣዖት ይሆናል፣ تعبد የሚመለክ من دون ውጭ አላህ ከአላህ ውጭ የሚመለክ ጣዖት ይሆናል። በቀብር ላይ ድንበር ማለፍ በአላህ ደጋግ ባሮች፣ በሷሊሖች፣ በነቢያቶች እንዲሁም በወልዮች በእነሱ ቀብር ላይ ድንበር ማለፍ ማለት ነው። ምን ይሆናል? يصورها ይሆናል أوثانا ጣዖት ይሆናል፣ تعبد የሚመለክ من دون ውጭ አላህ ከአላህ ውጭ የሚመለክ ጣዖት ይሆናል። ከአላህ ውጭ የሚመለክ ነገር ሁሉ ምንድነው? ጣዖት ይባላል ማለት ነው። እሺ روى ዘግበዋል፣ مالك ኢማሙ ማሊክ ዘግበዋል፣ في الموطأ ሙወጣ በተባለ ኪታባቸው ላይ أن ኮ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال አሉ፣ اللهم አላህ ሆይ አሉ፣ لا تجعل አታድርገው፣ قبري ቀብሬን አታርገው፣ وثنا ጣዖት يعبد የሚመለክ ጣዖት ቀብሬን እንዳታደርግብኝ ብለው አላህን ለምነዋል። ነቢ عليه الصلاة والسلام ዱዓ አደረጉ ማለት ነው። اللهم አላህ ሆይ ጌታዬ ሆይ አሉ፣ لا تجعل አታድርገው፣ قبري ቀብሬን አታርገው፣ وثنا ጣዖት يعبد የሚመለክ ጣዖት እንዳታደርግብኝ ብለው ዱዓ አደረጉ ነቢ عليه الصلاة والسلام ማለት ነው። እንግዲህ ይኸው እስካሁን ድረስ የነቢ عليه الصلاة والسلام ቀብር አልተመለከም። ምክንያቱም ዱዓ አድርገዋል ነቢ عليه الصلاة والسلام። እንግዲህ ዱዓቸውንም አላህ ተቀብሏቸዋል ማለት ነው። ከዛም ምን አሉ? اشتد በረታ በረታ غضب ቁጣው الله የአላህ ቁጣ በረታ ጠነከረ፣ على ላይ قوم ህዝቦች ላይ اتخذوا በያዙ ህዝቦች ላይ قبور ቀብርን أنبيائهم የነብያቶቻቸውን ቀብር مساجد መስጂድ አድርገው በያዙ ህዝቦች ላይ የአላህ ቁጣ በረታ ጠነከረ። مساجد ማለት መስጂድ የአምልኮት ቦታ አድርገው በያዙ ሰዎች ላይ ማለት ነው። እንግዲህ ላይ ከላይ እንደተማማር ነው በባለፈው ምናሉ ነቢ عليه الصلاة والسلام አይሁድና ነሷራዎችን ረገሙ። ለምን? የአንቢያዎቻቸውን ቀብር የአምልኮት ቦታ አድርገው ስለያዙ የአላህ እርግማን ይውረድባቸው፣ አላህ ከእዝነቱ ያርቃቸው እያሉ ረግመዋል ማለት ነው። ስለዚህ እናንተም እንደዚህ እንዳታደርጉ የአላህ ቁጣ በረታ ጠነከረ። በማን ላይ? የነቢያቶቻቸውን ቀብር የአምልኮት ቦታ አድርገው በያዙ ሰዎች ላይ አሉ ማለት ነው። ስለዚህ ተጠንቀቁ እያሉን ነው።
اشتد በረታ ጠነከረ፣ غضب ቁጣው አላህ የአላህ ቁጣ على ላይ قوم ህዝቦች ላይ اتخذوا በያዙ ህዝቦች ላይ قبور ቀብርን أنبيائهم የነቢያቶቻቸውን ቀብር مساجد መስጂድ የአምልኮት ቦታ አድርገው በያዙ ህዝቦች ላይ የአላህ ቁጣ በረታ አሉ ነቢ عليه الصلاة والسلام። አላህ ይጠብቀን። እንግዲህ ገضቡ አላህ ተቆጣ፣ ይቆጣል፣ አላህ ይቆጣል። ይሄ የአላህ ባህሪው ነው ማለት ነው። እንዴት ነው የሚቆጣው? ከይፍያውን ማንም አያውቅም፣ አላህ ብቻ ነው። ከይፍያው እንዴት ነው አንልም፣ ተምሲል አናደርግም ከፍጡራንም ጋር። ምክንያቱም አላህ سبحانه وتعالى ليس كمثله شيء፣ አላህ ማንንም ምንንም አይመስልም። كما يليق بجلاله ለሱ በሚገባው ለልቅናው በሚገባው መቆጣትን ይቆጣል። ስለዚህ የመጣውን እናጸድቃለን። አላህ ይቆጣል ብሏል። አዎ አላህ ይቆጣል ብለን ነው ማጽደቅ ያለብን ማለት ነው። እንዴት ነው እንዲህ ነው አንልም ማለት ነው። طيب ቀጣይ ولابن جرير፣ ኢብኒ ጀሪር እንዲህ አሉ። ኢብኒ ጀሪር በዘገቡት بسنده በሰነዳቸው በዘገባቸው እሳቸው በዘገቡት ማለት ነው። بسنده በሰነዳቸው በዘገባቸው የዘገቡት ማለት ነው። ኢብኒ ጀሪር፣ ኢብኒ ጀሪር ማለት ሙሐመድ ኢብኒ ጀሪር ማለት ነው። عن ከሱፊያን፣ ከሱፊያን ይዘው ሱፊያን አሰውሪ ናቸው። እዚህ ላይ ብዙ ሱፊያን ስላሉ እንዳትደናገሩ። عن ከሱፊያን፣ ከሱፊያን አሰውሪ ይዘው ማለት ነው። ሱፊያን ደግሞ عن ከመንሱር፣ ከመንሱር ይዘው፣ መንሱር ደግሞ عن ከሙጃሂዲን፣ ከሙጃሂድ ይዘው ማለት ነው። ሙጃሂድ ምናሉ? في قوله ይህን የቁርአን አንቀጽ አስመልክተው ሲያብራሩ ማለት ነው። في قوله ይህን ንግግር አስመልክተው እንዲህ አሉ። የቱን ንግግር? أفرأيتم اللات والعزى የሚለውን የቁርአን አንቀጽ ሲያብራሩ ሱረቱ ነጅም አንቀጽ 19 ላይ እንግዲያውም በባለፈ ተማምረናል። ላት፣ ዑዛ፣ መናት እያል أفرأيتم اللات والعزى ومناة الثالثة الأخرى ብለን ተማምረናል። እንደውም باب من التبرك የሚሉት ላይ ነው መሰለን። አዎ፣ من تبرك بشجرة أو حجر ونحوهما የሚለው ባብ ላይ ሳይሆን አይቀርም። እዛ ላይ ተማምረናል ማለት ነው። እሺ፣ እና ይህን የቁርአን አንቀጽ በተመለከተ ማለት ነው። عن ከሙጃሂድ፣ ከሙጃሂድ ይዘው ማለት ነው። እንግዲህ ሙጃሂድ ምናሉ? في قوله ይህን ንግግር አስመልክተው ያብራሩት أفرأيتم اللات والعزى አለ አላህ። أفرأيتم እስኪ ንገሩኝ፣ አያችሁ፣ اللات ላት እስኪ ሰለላት ንገሩኝ፣ ላት የምትሉት፣ والعزى ዑዛ የምትሉትም፣ ومناة الثالثة الأخرى ሌላኛው ሶስተኛው ወራዳዋ ጣዖት እስኪ ስለነሱ ንገሩኝ እያላቸው ነው። አላህ እያዋረዳቸው ነው፣ እያጋለጠባቸው ነው። ሙሐመድ ይዞት የመጣው ተአምር በጣም ድንቅ ነው። ታዲያ ይሄ ምንድን ነው? ላት ዑዛ የምትሉት ومناة الثالثة الأخرى የምትሉት ምንድን ነው? እስኪ ስለሱ ንገሩኝ። የትና የት አይገናኝም እያለ ነው አላህ፣ እያዋረዳቸው ነው ማለት ነው። እና ይሄ ላት የሚለው እንግዲህ ስም ነው፣ የሰው ስም ነው ማለት ነው። ላት የሚል ጥሩ ሰው ነው አሉ። የእሱን ነው እንግዲህ ሲያብራሩት አሁን ያብራሩታል ማለት ነው። እና أفرأيتم እስኪ ንገሩኝ፣ እስኪ ንገሩኝ፣ اللات ሰለላት والعزى ዑዛ የምትሉትን እስኪ ንገሩኝ። እንኳን ለእናንተ ሊጠቅሙ ሊጎዱ ቀርቶ አይደለም ለራሳቸውን እንኳ መጠበቅ አይችሉም፣ ለራሳቸው እንኳ መከላከል የማይችሉ እያላቸው ነው አላህ ማለት ነው። እና ይሄ ላት የሚሉት ሰው ማለት ነው። قال አሉ ሙጃሂድ፣ እንግዲህ ላት የሚለውን ሲያብራሩት ማለት ነው። قال አለ ሙጃሂድ፣ كان ነበረ يلت የሚበጠብጥ የሚያዘጋጅ ማለት ነው። لهم ለነሱ ለማን? ለሐጃጆች ማለት ነው። السويق በሶን የሚያዘጋጅ ሰው ነበር። በሶን የሚበጠብጥ እየበጠበጠ ለሐጃጆች የሚሰጥ ሐጃጆችን የሚካድም ሰው ነበር። ጥሩ ሰው ይሄ ላት የሚባለው ማለት ነው። እና ደግ ሰው ነው፣ በጣም ጥሩ ሰው ማለት ነው። እንግዲህ በዛ በችግር ሰዓት እንግዲህ በድሮ ጊዜ ማለት ነው ለሐጃጆች በሶ እያበጠበጠ እየጨበጠ ይሰጣል ማለት ነው። እንደኛ ሀገር በሶ ሳይሆን እንግዲህ ይለያያል። ያው በምን እንደሚበጠበጥ በቅቤ ምናምን ተብሏል። እና እየበጠበጠ ይሰጣል ማለት ነው። كان ነበረ يلت ይበጠብጥ ነበር፣ ያዘጋጅ ነበር። لهم ለነሱ ለሐጃጆች السويق በሶን። ከዛም فمات ሞተ። ማን? ይሄ ላት የሚባለው ማለት ነው። فمات ሞተ ይሄ ደግ ሰው። ከዛም فعكفوا ተቀመጡ ሰዎች ማለት ነው። على ላይ قبره ቀብሩ ላይ ተቀመጡ ማለት ነው። እዛ ቀብር ላይ እየተቀመጡ እንግዲህ በረካን ፈልገው ምን እያሉ እዛ እየተቀመጡ አላህን ይገዙ ነበር። ከዛም ቀስ እያሉ ቀብሩን አመለኩት ማለት ነው። ቀብሩን አመለኩት። እንግዲህ ይሄ ላት የሚባለው እንግዲህ በጣም ጥሩ ሰው ነበር ማለት ነው። እና እንግዲህ በደጋግ ሰው በአላህ ደጋግ ባሮች ላይ ድንበር አለፉ ማለት ነው።
ይህ ሰውዬ ሲሞት እንግዲህ ቀብሩ ዘንዳ ተቀመጡ፣ ያንን ቀስ እያሉ አመለኩት ማለት ነው። እና ይሄ ነው አሉ ሙጃሂድ ማለት ነው። قال አሉ كان ነበረ ይህ ላት የሚባለው يلت ይበጠብጥ ነበር፣ ያዘጋጅ ነበር። لهم ለነሱ ለሐጃጆች السويق በሶን የሚበጠብጥ ነበረ። እየበጠበጠ እያዘጋጀ ይሰጥ ነበር ማለት ነው። ይንከባከብ ነበር ሐጃጆችን። فمات ሞተ ይህ ሰው፣ ይህ ደግ ሰው። فعكفوا ተቀመጡ፣ على ላይ قبره ቀብሩ ላይ ተቀመጡ ማለት ነው። ከዛም አመለኩት ማለት ነው። وكذا ልክ እንደዚሁ قال ብለዋል አቡልጀውዛኢ፣ አቡልጀውዛ እንዲህ ብለዋል። አቡልጀውዛ ከማን ይዘው? عن ከኢብኒ ዓባስ፣ ከኢብኒ ዓባስ፣ ከማን? ከአብዲላህ ኢብኒ ዓባስ ይዘው ማለት ነው። عن ከኢብኒ ዓባስ رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው፣ ሶሓባ ናቸው። አብዲላህ ኢብኑ ዓባስ፣ ከአብዲላህ ኢብኑ ዓባስ ይዞ ጀውዛ ማለት ነው። كان ነበር አሉ አብዲላህ ኢብኑ ዓባስ፣ كان ነበረ يلت ይበጠብጥ ነበረ፣ السويق በሶን ይበጠብጥ ነበረ። በሶን ያዘጋጅ እየበጠበጠ ይሰጥ ነበር። للحاج ለሐጃጆች፣ ይህ ላት የተባለው ማለት ነው። እና እሱ ነው ይሄ ሰው በቃ በዛ ደግ ሰው ላይ ድንበር አለፉ እነዛ ሰዎች ማለት ነው። ከዛም በቃ ጣዖት ሆነ ማለት ነው። እሺ፣ وكذلك እንደዚሁ قال አሉ አቡልጀውዛኢ፣ አቡልጀውዛ እንዲህ አሉ عن ከኢብኒ ዓባሲን ከዓብዲላህ ኢብኑ ዓባስ ይዘው رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው። كان ነበር አሉ يلت ይበጠብጥ ነበረ السويق በሶን للحاج ለሐጃጆች በሶን የሚበጠብጥ፣ እየበጠበጠ እያዘጋጀ የሚሰጥ ሰው ነበረ። እና እንግዲህ ያ ሰው ሲሞት ያው ቀብሩን عكفوا ማለት ነው። فعكفوا ተቀመጡ ቀብሩ ላይ ማለት ነው። በቃ የአምልኮት ቦታ አድርገው ያዙ። ከዛም ቀብሩን አመለኩት ማለት ነው። ከዛም ጣዖት ሆነ ማለት ነው። በባለፈው ሌላም ተፍሲር አለው ተማምረናል፣ በባለፈ ክፍል ላይ ማለት ነው። እሺ፣ ወአሁንም عن ከኢብኒ ዓባሲን፣ ወአሁንም ኢብኒ ልጅ ዓባስ፣ የዓባስ ልጅ ማን ናቸው? አብዲላህ ኢብኒ ዓባስ ማለት ነው። رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው። قال አሉ አብዲላህ ኢብኒ ዓባስ قال አሉ لعن ረገሙ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ረገሙ። ማንን? زائرات የሚዘይሩ ሴቶችን፣ القبور ቀብርን የሚዘይሩ ሴቶችን ነቢ عليه الصلاة والسلام ረገሙ። ይሄ ብቻ አይደለም፣ والمتخذين የሚይዙትንም عليها በሷ ላይ በቀብሯ ላይ ማለት ነው። المساجد መስጂድ አድርገው የሚይዙ ማለት ነው። ቀብርን መስጂድ የአምልኮት ቦታ አድርገው የሚይዙ ሴቶችም ማለት ነው። والمتخذين የሚይዙ عليها በሷ በቀብሯ المساجد መስጂድ የአምልኮት ቦታ አድርገው የሚይዙ ሰዎችንም ረገሙ። والسروج ማብራት የሚያበሩትንም ረገሙ። والسروج ማብራት የሚያበሩ የት? ቀብሩ ላይ ማለት ነው። ቀብር ላይ ቀብር ዘንዳ ማብራት የሚያበሩትንም ሰዎች ረገሙ የአላህ መልእክተኛ ነቢ عليه الصلاة والسلام። እንዲሁም ደግሞ ቀብርንም የሚይዙ ምን አድርገው የሚይዙ የአምልኮት ቦታ አድርገው የሚይዙትንም ረገሙ። እንዲሁም ደግሞ ቀብር የሚዘይሩ ሴቶችንም ረገሙ። እንግዲህ እዚህ ላይ ሁለት ተፍሲር ነው ይላሉ። እዚህ ላይ የተራገሙት ቀብር የሚመላለሱ አዘውትረው የሚመላለሱ ሴቶችን ነው ተብሏል። እንዲሁም ደግሞ ቀብር የሚዘይሩ ሴቶችን ረገሙ ተብሏል ማለት ነው። ስለዚህ ወይም ቀብር የሚዘይሩ በተደጋጋሚ እየሄዱ ማለት ነው፣ አዘውትረው የሚይዙ ቀብር ዚያራን የሚያበዙ ሴቶችን ረገሙ ማለት ነው። እና እንግዲህ ዑለሞች አንዳንድ እንትን ብለዋል ከማስረጃ አንጻር፣ ያኔ በቀብሩ ስር ካለፈች ዚያራ አድርጋ ብታልፍ ችግር የለም ያሉ አሉ ማለት ነው። ከመረጃ አንጻር ማለት ነው፣ ከተገኘው መረጃ። እንዲሁም ደግሞ አይ አልፎ አልፎ ብትሄድ ችግር የለም፣ አዘውትራ የምትሄድን ሴት ነው የተረገመችው ተብሏል ማለት ነው። ያው አልፎ አልፎ ግን መሄድ ችግር የለም፣ አዘውትራ የምትሄድ ሴት ግን ተረግሟል ያሉም አሉ ማለት ነው። ስለዚህ ኡስታዞቻችን አዳምጡ በደንብ። ነገር ግን زائرات القبور ቀብር የሚመላለሱ ሴቶችን፣ ቀብር ዚያራ የሚያደርጉ ሴቶችን ነቢ عليه الصلاة والسلام ረገሙ። والمتخذين የሚይዙትንም عليها በሷ በቀብር المساجد መስጂድ አድርገው የአምልኮት ቦታ አድርገው የሚይዙ ሰዎችንም ረገሙ። والسروج እንዲሁም ማብራት የሚያበሩትን ሻማን በሉ ኩራዝን በሉ። አሁን በፊት በድሮ ጊዜ ኩራዝ ነበር፣ ማብራት የለም። አሁን ግን ተሻሽሎ ያው ማብራት አለ። ስለዚህ አይቻልም።
ኩራዝም ሆነ ሻማም ሆነ ምንም ሆነ ስም መጻፍ፣ ታሪኩን መጻፍ እዛ ቀብር ላይ ምናምን ማድረግ አይቻልም። ቀለም መቀባት፣ ጀሶ መቀባት አይቻልም። ቀብር ላይ መቀመጥ አይቻልም። ስለዚህ ምሳሌ ቀብርንም ስናወግዝም ሆነ እንትንም ስንል በልክ መሆን አለበት። ምሳሌ ቀብርን መሳደብ የለብንም። ቀብርን መጠየፍ የለብንም። ቀብር ላይ መጸዳዳት የለብንም። መጠንቀቅ አለብን ማለት ነው። ስለዚህ ስንወድም ደግሞ ድንበር ማለፍም የለብንም፣ በልክ መሆን አለብን ማለት ነው። ቀብር ላይ መቀመጥም አይቻልም፣ መጥላትም አይቻልም። ቀብርን ማንቋሸሽ አይቻልም፣ መነጀስ አይቻልም ቀብርን። ስለዚህ መጠንቀቅ አለብን ማለት ነው። ስንወድም ድንበር ማለፍ የለብንም፣ ስንጠላም ድንበር ማለፍ የለብንም ማለት ነው። ግን ሄዶ እዛ አምልኮ መፈጸም ምን ማድረግ አይቻልም። ቀብር ዘንዳ ከተሄደ ለሟቹ ሰውዬ ዱዓ ማድረግ፣ እንዲሁም የሄደው ሰውዬ ይገሰጻል። እኔ ሞት አለብኝ፣ ነገ እኔም እሞታለሁኝ ብሎ ተገስጾ እንዲመለስ እንጂ ዚያራ የተፈቀደው እዛ ሄዶ ሊያመልክ ዒባዳ ሊፈጽም ምናምን አይቻልም። ይሄ ማለት ነው። እልቁንም ከሄደ እንግዲህ ለወንዶች ይፈቀዳል። እሱም የሚፈቀደው ሄዶ ለሞተው ሰው ዱዓ አድርጎ እሱም ተገስጾ እንዲመለስ ነው። እንዲሁ ሴቶች ደግሞ የተከለከልንበት ምክንያት ለምንድነው? ሶብር ስለሌለን ነው። ሶብር የለን። ምሳሌ እዛ ሄድን ሶብር እናጣለን፣ እንጮሃለን፣ እናለቅስ ይሆናል ማለት ነው። ለዛም ጭምር ነው። ስለዚህ ሶብር እናጣለን ማለት ነው። እሺ፣ እና ከዛ ምን አሉ? እና ይህንን እንግዲህ ማብራት አይቻልም መቀብር ላይ ማለት ነው። رواه ዘግበውታል። أهل السنن የሱና ባለቤቶች ዘግበውታል። የሱና ባለቤቶች እነማን ናቸው? ኢብኑ ማጃ፣ ትርሚዚ፣ ነሳኢ፣ አቡ ዳውድ كذلك ማለት ነው። እነዚህ ዘግበውታል ማለት ነው። رواه ዘግበዋል። أهل السنن የሱና ባለቤቶች ዘግበውታል ሐዲሱን። እና እንግዲህ እዚህ ላይ ወሰን ማለት ምን ማለት ነው? ወሰን ማለት እንግዲህ ቀብር ይመስል ዛፍ እንደዚህ ያሉ ነገሮች ቅርጽ የሌላቸው፣ صور የሌላቸው፣ ፎቶ የሌላቸው ወሰን ይባላሉ ማለት ነው። ወሰን ይባላሉ። እነዚህ ደግሞ ቅርጽ ያላቸው፣ ፎቶ ያላቸው ማለት ነው። ምሳሌ ይሄ ምን ይባላል? ሶነም ይባላል ማለት ነው። ያኔ የተቀረጸ መልክ ያለው ሱራ ያለው ከሆነ ይህ ምን ይባላል? ሶነም ይባላል። ቅርጽ የሌለው፣ ፎቶ የሌለው እሱ ደግሞ ምን ይባላል? ወሰን ይባላል። ምሳሌ ቀብር፣ እንደዚህ ዛፍ፣ እንጨት እንደዚህ፣ ይሄ ደግሞ ምን ይባላል? ወሰን ይባላል ማለት ነው። ነገሩ በጥቅሉ በአጠቃላይ ከአላህ ሱብሓነሁ ወተዓላ ውጭ የሚመለክ ነገር ሁሉ ምን ይባላል? ጣዖት ይባላል ማለት ነው። ሁሉም እዚህ ውስጥ ይገባል ማለት ነው በጥቅሉ። እና ከአላህ ሱብሓነሁ ወተዓላ ውጭ ያለ የሚመለክ ነገር ሁሉ ጣዖት ይባላል። ስለዚህ መጠንቀቅ አለብን። አላህ ይጠብቀን። አላህን በብቸኝነት ከሚያመልኩት ከሷሊህ ተደጋጎች አላህ ያድርገን እላለሁኝ። የተውሂድ ባለቤት አላህ ያድርገን። በጣም ወሳኝ የሆነ ደርስ ነው። ሐቂቃ ባጭሩ ይሄን ይመስላል። ሀዛ ወላሁ አዕለም። ስህተት ካለኝ እያረማችሁኝ፣ አላህ የበለጠ ያውቃል። ጀዛኩሙላሁ ኸይረን። ቪዲዮውን ደግሞ like፣ share አድርጉልኝ። አመሰግናለሁ ሁላችሁንም።